አለሁ። እና አሁን እች ሴትዮ ያወራችው ስለ ባሏ ነው እና ባሏ በድሏት ነው፣ እሷንም ልጆቿንም በድሏት ስለነበረ ያ በደሉ ከመብዛቱ የተነሳ ነው ማለት ነው እቺ ሚስትዮ ስለት የተሳለችው ማለት ነው።
والحمد لله ولا إله إلا الله والله أكبر.
ሰላም አሌይኩም ራህመቱላሂ ወበረካቱ። ውድ የዩቱብ ተከታታዮቼ እንዴት ናችሁልኝ? ሰላም ናችሁ ሆይ? አላህ ስብሃነ ወተዓላ በያላችሁበት ሰላማችሁን ብዝዝት ያድርግልኝ። በቪዲዮዎችን 2 ቀን ገብቼ አላቅም። ማለሽ በጣም ትንሽ ጥሩ አልነበርኩም ማለት ነው። ዛሬ አንድ የሆነ ቲክቶክ ላይ ገብቼ የሆነች እህታችን አላህ ይጀዚሃ በኸይር የሆነ ቪዲዮ ለቃ አየሁኝና በጣም ገረመኝ። እናንተ ጋር ከመምጣቴ በፊት በጣም ነው የሳኩት። ግን ሳቄን ከጨረስኩ በኋላ ራሴን ሳዳምጠው ይሄ ነገር ምን ያክል ከባድ እንደሆነ እንዲሁ ስለተገነዘብኩት እስኪ ለእናንተ ላካፍላችሁ ብዬ ነው ማለት ነው። እህታችን ቲክቶክ ላይ የለቀቀችው የአረቦች ፈተዋ ነው። ሚስት ለሸህ ደውላ የምትጠይቀው ጥያቄ ነው። ጥያቄውን ባሏን በተመለከተ ነው እና ሱብሃናላህ መጀመሪያ አይቼው ሳኩኝና ግን መጨረሻ ላይ ይከብዳል እንደዛ አይነት ነገር። እና ብዙዎቻችን በደል ሊደርስብን ይችል ይሆናል። ከባልም ሊሆን ይችላል፣ ከቤተሰብ ሊሆን ይችላል፣ ከጓደኛ፣ ከስራ ባልደረቦቻችን፣ በተለየ ሴት ጓደኞች ምናምን በደል ሊደርስ ይችል ይሆናል እና ሰዎች አይደለን፣ በመካከላችን ሰይጣን አለ። በብዙ ነገር ስለሚፈታተነን መቀናናቱ፣ መበዳደሉ፣ ተንኮል መስራቱ አለን። ይሄ ነገር በጣም በእርግጠኝነት ብዙ ጊዜ በሰዎች ላይ አየዋለሁኝ። አልሐምዱሊላ በራሴ ላይ ደርሶብኝ ባያቅም ማለት ነው። አልሐምዱሊላ ባላህ እጠበቃለሁ። እና አሁን እች ሴትዮ ያወራችው ስለ ባሏ ነው እና ባሏ በድሏት ነው፣ እሷንም ልጆቿንም በድሏት ስለነበረ ያ በደሉ ከመብዛቱ የተነሳ ነው ማለት ነው እቺ ሚስትዮ ስለት የተሳለችው ማለት ነው። በጣም የሚገርመውና የሚያሳዝነው ነገር ሚስት ስለት ባሌ ከሞተ ብላ የተሳለችው ስለት በጣም ይገርማል። በእስልምና ስለት ይፈቀዳል፣ ግን ሀላል በሆነ ነገር ነው እንጂ እንዲሁ ዝም ብሎ ሸሪዓ በማይፈቅደው መልኩ ስለት ተስሎ ያ ነገር ከሆነ ደግሞ መፈጸሙ በጣም ይከብዳል። ሁሉም ነገር ሕግና ደንብ አለው። ስለቱንም ለማድረስ ደንብ አለው። መሳሉ ብቻ ሳይሆን ደንብ ያለው ማለት ነው። እና የሚገርማችሁ ነገር እቺ ሴት አረቦች ናቸው እንግዲህ፣ ግን እኔ ሸሁ በጣም የታወቀ ሙፍቲ ነው፣ የዚህ ሀገር የሳዑዲ አረቢያ ሙፍቲ ነው እና በጣም ጎበዝ ሰውዬ ናቸው። ቦታ ያላቸው ሰውዬ ጋ ነው የደወለችው። ይሄ ዝም ብሎ ኡስታዝ ወይም አዲ ሸህ ምናምን ሳይሆን በጣም በአረብ አገሮች ላይ እውቅና ያላቸው ሸህ ናቸው እና አላህ ይባርክ ፈኡምራውም። ምን ትላለች እህቶቼ? በጣም የሚገርመው ነገር ያ ሸህ አለችው። እስኪ መጀመሪያ ላሰማችሁና ከዛ በምችለው መልኩ ተረጉምላችኋለሁ፣ አረበኛ ለማትችሉ ልጆች ማለት ነው።
السؤال الثاني يا شيخ، أنا زوجي الأول معذبني ومعذبني عيالي وكل شيء، وحلفت إنه لو توفى أني لا أحط حمار علشان بس إني يفكني من شره.
ሚስቶቻችሁን
ويوم توفى الحين ما أدري أنا أحس أذبح الحمار ولا وش؟
تحطين ايش؟ تذبحين حمار؟
اي أنا نذرت على عذابه وعلى سواته فيني.
طيب.
اي على عذابه فيني وسواته فيني بعيالي، حلفت إني ما أذبح إلا حمار علشانه بس.
اي بس الحمار ما يجوز ذبحه يا اختي، وش تاكل الحمار؟ ما لا لا بس انت شوفي، اول شيء ادعي له، خليك خير منه، ادعي له وبيعي عنه، علشان شوفي يا ام محمد.
وين تلقاه؟ صار نادر.
إذا حاسبتي يوم القيامة تأخذين الحسنة حسنة، وإذا تنازلتي من الله عنه من أجل الله يعطيك الحسنة ب700. أنت تبين الريال بريال ولا الريال ب700؟
እንግዲህ በጣም የሚገርም
እንግዲህ ወላሂ እውነትሽን ነው። በጣም የሚገርም ነው። እንደሰማችሁት ምንድን ነው ያለችው? ያ ሼህ አለችው በጣም ስለበደለኝ እኔንም እና ልጆችንም በጣም ስለአዘብኒ እኔ ባሌ ሲሞት የማርድለት ሁማር ነው፣ አህያ ላርድለት ነው የተሳልኩት من كتر አዛቡ ነው ያለችው። እና ሸሁ ራሱ ايش አላት፣ تذبحي حمار مين بياكله ነው፣ ማን ነው የሚበላው? ማን ሊበላው ነው ሁማር የምታርጁ? ሀራም ነው፣ እንዴት እንደዚህ ታደርጊያለሽ ነው ያላት። እንዳውም አንድ ብርን በ10 ብር፣ አንድ ብርን በአንድ ብር መቀየር ትፈልጊያለሽ ወይ? አንድ ብርን በ10 ብር መቀየር አትፈልጊም ወይ? እንዳውም ዱዓ ልታደርጊለት ይገባል እንጂ እንደዚህ ልታደርጊ አይገባም ነው ብሎ ሸሁ የመከራት ማለት ነው። አሁን እኛ እዚህ ላይ ምን እንማራለን? እች ሴት ባሏን ምን ያክል ጥግ ድረስ ጠልተዋለች። በቃ ጥግ ድረስ ባሏን ጠልተዋለች። الله المستعان። ወላሂ እውነቴን ነው። እኔ ግን እንደው يا رب አላህ ይጠይብ ገልበና ያኔ ወላሂ እውነቴን ነው። አላህ ልባችንን ገር ያድርገው። እንደዛ አይነት መጨካከን ደረጃ አላህ ያድርሰን። ላላህ ብለን ይቅር የምንባባል ሰዎች ያድርገን። በእውነት እውነቴን ነው። የሰው ልጅ ደኢፍ ነው፣ በጣም ይሳሳታል። እኔ ሴት ተበድላ ሊሆን ይችላል። እኔንም ልጆችንም በድሎኛል ብላ በቴሌቪዥን አሻሻ ላይ ወጥታ ፈትዋ ስትጠይቅ ተበድላ ሊሆን ይችላል። አላህ ስብሓነ ወተዓላ ነው የሚያውቀው። ግን እዚህ ላይ የገረመኝ ነገር ትናንትና ሲያሰቃያት ሲበድላት የነበረው ከጎኗ አንድ ኃይል ስላለ፣ አንድ ከሱ በላይ ኃይል ያለ ሰው፣ ኃይል የነበረ ጌታ ስለነበረ እሱን ያነሳ እሷንም እንደሚያነሳት ረስታው ሊሆን ይችላለች ሴትዮ። ለምን በሉ አውፍ ለመባባል ራሷን ይሄ ሰውዬ ወይ ታሞ ነው ወይ በድንገት ሊሆን ይችላል የሞተውና ሞቱን ነበር ስትጠብቅ የነበረው እንጂ አውፍ መባባሏን አልጠበቀችም ነበር። ስለዚህ የት አለ ደግነት፣ ገርነት፣ እናትነት፣ ሚስትነት? ምንም ቢሆን ምንም የልጆችሽ አባት ነው። እሙ መሐመድ ብሎ ነው የጠራትና የመሐመድ እናት ያደረገሽ ከአላህ ስብሓነ ወተዓላ በታች ይሄ ሰውዬ ነውና ብዙ ከይር ነገር ሊኖረው ይችል ይሆናል። ቢበድልሽም ብዙ ከይር ነገር ሊኖረው ይችል ይሆናል። ግን ለአንቺ አልተገለጸልሽ ሊሆን ይችላል። ስለዚህ ይሄ ሰውዬ ቢሳሳትም ቢያጠፋም አንቺ እሱ አጠፋ ብለሽ እንደ አይነት በደል ውስጥ ልትገቢ አይገባም። ይሄ እኛ ልንማርበት ይገባል። እኔ ባሌ ስለበደለኝ ይሙትና ሁማር no አህያ አርድለታለሁ። ያኔ ለውሾች ልትሰደቂ ነው ወይስ ለሰዎች ልትሰደቂ ነው? ይሄ አንደኛ ምን ያክል ክፋትነትን ያሳያል። ሁለተኛ ደግሞ ጃሂልነትን ያሳያል። እውቀት አለመኖር ባዶነትን ያሳያል። እቺ ሴትዮ ወላሂ ያለህን ቃል የምታውቅ ከሆነ እንዴት ብላ ነው አህያ አርዳለሁ ብላ የምትሳለው? ይከብዳል። ስለዚህ ከዚህ ሁሉ ነገር አሁን ካወራሁት ከሰማነው ነገር ልንማር የሚገባን እኛ መኖር ያለብን ስለ ራሳችን ህይወት ነው። ስለ ራሳችን ህይወት ስንኖር የራሳችንን ህይወት ማሳመር ደግሞ ግድ ይለናል ማለት ነው። እኔ ባሌ እኔን የሚያማርረኝ ልጆችን የሚያማርር ከሆነ ከሱ ጋር ይሄን ያክል አመት ለምን እቀጥላለሁ? ምድር ላይ ራሱ ገብቷችኋል? ለምን በቀላሉ መሰነባበት እንችል የለም ወይ? ምንድን ነው ይሄ ሁሉ መከራ የምናየው እንዴ? እልፍ ካሉ እልፍ ይገኛል ይሉ የለ እንደ ሀገራችን ሰዎች። እኔ ባሌ ላይ ይሙትና አህያ አርዳለሁ ብዬ ከምል ማረዱን ቀርቶብኝ هو في الطريق أنا في الطريق ሁላችንም የየራሳችንን መንገድ በሰዓቱ ብንመርጥ የተሻለ ነው ብዬ አስባለሁ። ሌላው ሴቶች የምታፈቅሩትን ወንድ አታግቡ። እኔ ልንገራችሁ፣ የምታፈቅሩትን ወንድ አታግቡ። ካገባችሁ ልታገቡ የሚገባችሁ ያፈቀራችሁን ወንድ ሊሆን አለበት እንጂ አንቺ ያፈቀርሽው አንቺ ነሽ ያፈቀርሽው እንጂ የእሱን ማፍቀር የምታውቂው ነገር የለም። መፈቀርንና ማፍቀርን ልትለዩ ግድ ይላችኋል። አንቺ ብታፈቅሪው አንቺ ነሽ እንጂ ያፈቀርሽው እሷ ትሰጫለሽ፣ ሰጭ ነሽ እንጂ ተቀባይ አትሆኝም። እሱ ካፈቀረሽ ግን ትክክለኛ ፍቅር ይሰጥሻል። አንቺም ካላፈቀርሽው ለእሱ ጉዳት ነው፣ እሱም ካላፈቀረሽ ለአንቺ ጉዳት ነው። ስለዚህ ያፈቀራችሁትን ወንዶች በምታገቡ ሰዓት የምትከፍሉት ተመኑ በጣም ብዙ ነው እና የአፈቀራችሁን ወንድ አግቡ ልላችሁ ፈልጋለሁ። በሁለተኛ ደረጃና መጨረሻ ልናገር የምፈልገው ባል በምትመርጡ ሰዓት ስራ ሰርታችሁ፣ ገንዘብ አላችሁ፣ ጤነኞች ናችሁ፣ ቤት አላችሁ፣ ቤትም ላይ ኖራችሁ ይሆናል። ግን የሆነ የራሳችሁ የሆነ ደስታ የሚባል ነገር አላችሁ። ግን عشان ይከምል በተጨማሪ ደስታን፣ ፍቅርን፣ ልጅን፣ استقرار family መፍጠርን ሊሰጠን ብላችሁ ካገባችሁት ይሄንን ነገር እናንተ የጎደላችሁን ነገር መስጠት የማይችል ከሆነ ከእናንተ ያለን ነገር ገብቷችኋል። እናንተ ጋር ያለን ሰላም ወይም እናንተ ጋር ያለን ነገር ሊወስድ ከሆነ የመጣው ይሄ ባል አይደለም፣ ኪስ አውላቂ ነው ማለት ነው። ገብቷችኋል? ተረድታችሁኛል? አማርኛ ይደርሷችኋል? እናንተ የራሳችሁ የሆነ ህይወት አላችሁ፣ ገንዘብም አላችሁ፣ ሁሉም ነገር አላችሁ። ግን የጎደለ ነገር አለ። ባልን አግብታችሁ ልታሟሉት የምትችሉ ነገር አለ። ያንን ነገር ለእናንተ መስጠት ሳይችል እናንተ ጋር ያለውን ነገር የሚወስድባችሁ ከሆነ ይሄ ባል አይደለም፣ ኪስ አውላቂ ነው፣ ሌባ ነው። ስለዚህ አግብተሽው አያየሽው 1 ወር፣ 2 ወር፣ 3 ወር፣ 6 ወር እያየሽው ከአንቺ ብቻ ፍቅርንም ይሁን ገንዘብንም ይሁን ማንኛውንም ነገር በሀሳብ ደረጃ ከአንቺ የሚጠብቅ ከሆነ ይሄ ሰውዬ የመጣው አንቺን ሊሸፍጥሽ ነው እንጂ ወደ አንቺ የሚሞላልሽ ነገር የለም ማለት ነው። ስለዚህ ቀስ ብለሽ በሰዓቱ ቀይ ካርድ ልትሰጪው ይገባል። ቢጫም አይደል አለጡን ቀይ ካርድ ልትሰጡት ይገባል። አትረግሚው፣ አይረግምሽ፣ ልጆች አትይ፣ ምን አትይ። ባጭሩ ነገሩን ካንዛዛችሁትና ካረዘማችሁት እናንተም እንደ ሴትዮዋ በአህያ ልትሳሉ ነው ማለት ነው። ከዚህ ነገር ልንጠነቀቅ ግድ ይለናል። حبايبي ከክፉ ነገር ይጠብቀን። ሰላም አሌይኩም ረህመቱላሂ ወበረካቱ።